ብዙውን ጊዜ ክብደትን ከውበት ጋር ወይንም ከኮስሞቲክስ ጋር ብቻ ነው የምናየው። ያ ብቻ መሆን የለበትም። ለእያንዳንዳችን የራሳችን የሆነ አላማ ነው ሊሆን የሚገባው። ለምሳሌ ለእኔ ማለት ነው ክብደትን መቆጣጠር ማለት ወይንም ክብደትን መቀነስ ማለት ምንድን ነው? ጤንነትን መጠበቅ ነው። እንደፈለገኝ በስራዬ ላይ active ሆኜ እንድሯሯጥ ሊሆን ይችላል። ከልጆቼ ጋራ ወይንም ከልጅ ጋራ fit ለማድረግ ሊሆን ይችላል። ወይንም ደግሞ በፊት የገዛኋቸውን ልብሶች በትክክል እንድለብሳቸው ሊሆን ይችላል። ወይንም ደግሞ ሌላ የጤና ችግር like እንደ prediabetic፣ እንደ diabetic፣ blood pressure የመሰሉትን ነገሮች ለመቆጣጠር የሚረዳ ነው እና ለሁላችንም የተለያየ ነው አላማ። ክብደታችንን ስንቆጣጠር ወይንም ስለ ክብደት ስናወራ፣ ስለ weight loss ስናወራ፣ ይሄ ትልቅ አጀንዳ ነው፣ ትልቅ የዓለም አጀንዳ ነው። ስናወራ ሰው እንደሚለን ሰውን ለመምሰል ወይንም ሰውን ለመሆን አይደለም። Just ራሳችን ጋራ፣ ከራሳችን ጎል ጋራ፣ ከራሳችን ፍላጎት ጋራ አብሮ መሄድ አለበት። ከራሳችን ጎል ጋርና አብሮ ካልሄደ የሌላኛውን ሰው ለመምሰል፣ የሌላኛውን ሰው ለማካሄድ ከሆነ ውጤታማ አይሆንም። ስለዚህ ለምንድን ነው ክብደት መቀነስ ያስፈለገኝ ብለን ለራሳችን ፕላን አድርገን በሱ ላይ ብንሰራ ውጤታማ እንሆናለን ብዬ አስባለሁኝ። እሺ፣ አሁን ወደ አርስቱ ልመለስ። አምስት ናቸው ብያችኋለሁ። ለእኔ የሰሩልኝ፣ ቀላል የሆኑልኝ። የመጀመሪያው ምንድን ነው? አመጋገባችንን ማስተካከል ነው። አመጋገባችንን ማስተካከል በጣም ወሳኝ ነገር ነው ለክብደት ለመቀነስ። እኔ ለራሴ የሰራልኝ ምንድን ነው? ራሴን low carb diet ላይ አደረኩትኝ። Low carb diet ማለት ነው። የመጀመሪያው ለእኔ የሰራልኝ ምንድን ነው? ራሴ low carb diet ላይ አደረኩት ማለት ነው። Low carb diet ማለት ምን ማለት ነው? በመጀመሪያ ስለ ምግብ ፒራሚድ ሁላችንም እናውቃለን። ሰውነታችን ለ energy የሚጠቀምበት ማለት ነው። ሰውነታችን ለ energy የሚጠቀምበት ሶስት ክፍሎች አሉ። እነሱም የምግብ አይነቶች ምንድን ናቸው? ካርቦሃይድሬት፣ ፕሮቲን እና fat ናቸው። እነዚህ ሰውነታችን ለ energy ወይንም ለ energy ለማግኘት ወይንም እንደ fuel ይጠቀምበታል ማለት ነው። ስለዚህ ሶስት ናቸው። ሶስት የምግብ source ኦች አሉ ማለት ነው። ካርቦሃይድሬት፣ fat እና ፕሮቲን ናቸው። እና ፕሮቲንን የመጨረሻ ነገር ነው። ፕሮቲን ሰውነታችን ለ fuel ነት ወይንም ለነዳጅነት የሚጠቀመው ለመጨረሻ ወይንም በ starvation ጊዜ ነው። መቼም እኛ ኢትዮጵያውያንን ስለ ድርቅ በደንብ እናውቃለን። Even ስማችን still dictionary ላይም በረሃብ ነው የሚጠቀሰው እና like እንደ በ starvation ጊዜ ወይንም በድርቅ ጊዜ እንዴት ነው muscle ኣቸውን በሙሉ እንትን ብሎ አጥንት እንደዚህ የመግጠጥ ማለት ነው። የመጨረሻ ደረጃ የሰው ልጅ ካልደረሰ ፕሮቲንን ለ energy ነት ወይንም ለ fuel ነት አንጠቀመውም። ስለዚህ ፕሮቲንን ለጊዜው እናስቀምጠውና ስለዚህ ሰውነታችን ምንድነው ሁለት የ energy source አለው፣ which is ካርቦሃይድሬት እና fat ነው ያለው። ስለዚህ ካርቦሃይድሬት እና fat ን ለ energy ነት በየቀኑ በየጊዜው የሚጠቀም ነው። ስለዚህ ራሴን እኔን low carb diet ላይ ያስቀመጥኩበት ምክንያትን ሳነሳላችሁ ምንድን ነው፣ demand and supply ነው። ምንድን ነው፣ ለሰውነቴ ካርቦሃይድሬት more ከተመገብኩኝ ምንድን ነው የሚያደርገው? የሰጠሁትን ነው ለ energy የሚጠቀመው። Fat ኡን ያስቀምጥና fat ኡን በየቦታው ያስቀምጥና ምንድን ነው የሰጠሁትን ካርቦሃይድሬት እሱን ለ energy ያውለዋል ማለት ነው። ግን ካርቦሃይድሬትን ከቀነስኩኝ ማለት ነው፣ ካርቦሃይድሬትን ከቀነስኩኝ፣ low carbohydrate ራሴን ካርቦሃይድሬት ላይ ካስቀመጥኩት ምንድን ነው fat ኤን burn ያደርገዋል። ገብቷችኋል አይደለ? It's demand supply ነው። ካርቦሃይድሬት more ባቀበልኩት ቁጥር ምንድን ነው ካርቦሃይድሬቱን ለ energy ነት ይጠቀማል፣ fat ኤን ደግሞ ያስቀምጣል ማለት ነው። ግን የካርቦሃይድሬቴን መጠን ከቀነስኩት ማለት ነው fat ኤን ለ energy ነት ያውለዋል ማለት ነው።
ገብቷችኋል ብዬ አስባለሁ። ስለዚህ እኔ ራሴ low carb diet ላይ ነው ያደረግኩት እና ሰርቶልኛል ለእኔ በጣም ማለት ነው። እና low carb diet ማለት ምን ማለት ነው? ባለፈው የሰራኋቸውን ቪዲዮዎች ብትመለከቱት ስኳር፣ sugary drink ኦች like እንደ ጁስ፣ እንደ ሶዳ የመሳሰሉትን ነገሮች እነሱን avoid ማድረግ አለብን። ምክንያቱም ከፍተኛ የሆነ ካርቦሃይድሬት ነው ያላቸው፣ ከፍተኛ የሆነ የስኳር መጠን ነው ያላቸው። ግን ያ ብቻ አይደለም። ጎላችን ክብደትን መቀነስ እስከሆነ ድረስ ያው ሰውነታችን ካርቦሃይድሬት እና fat ን በተለዋዋጭነት ነው የሚጠቀመው ለ energy ብለናል። More ካርቦሃይድሬት ከበላን fat ኡን ያስቀምጥና ካርቦሃይድሬቱን ለ energy ያውለዋል ማለት ነው። እንደዛ ነው የሚሰራው ማለት ነው። ነገር ግን ትንሽዬ ወይንም አነስ ያለ portion ካርቦሃይድሬት ከበላን የተቀመጠውን ሰውነታችን ውስጥ ያለውን fat ለ energy ነት ይጠቀምበታል ማለት ነው። እና ምንድን ነው ሲጀመር እነዚህ sugary drink ኦች፣ ስኳርን የመሳሰሉትን ነገሮች እኔ ከራሴ ላይ አስወግጃቸዋለሁ long time ago። ግን በተጨማሪ ደግሞ ራሴን low carbohydrate ላይ ሳስቀምጠው ምንድን ነው ያደረግኩት? የምግብ proportion ኤ ቀነስኩት። Low carbohydrate ማለት ምንድን ነው? የምንመገበው የካርቦሃይድሬት መጠን ከ35 በታች፣ ከ35% በታች ወይንም እንደ ጎላችን በጣም weight lose ማድረግ ከፈለግን ምንድን ነው የካርቦሃይድሬታችንን መጠን መቀነስ ማለት ነው። ምክንያቱም ካርቦሃይድሬት ውስጣችን ገብቶ ግሉኮስ ይሆናል። ግሉኮስ ደግሞ ወደ energy ለመቀየር ኢንሱሊን ያስፈልገናል። ሰውነታችን ውስጥ ኢንሱሊን በከፍተኛ ሁኔታ አለ ማለት fat ኣችንን store እያደረግን fat ኣችን እየተከማቸ እኛ ላይ ካርቦሃይድሬታችንን ለ energy ነት ይጠቀመዋል። ስለዚህ የራሴን fat burn በቀላሉ ለማድረግ ወይም የራሴን fat የተቀመጠውን ስብ ለ energy ነት ለመጠቀም sugar drink ን ብቻ ሳይሆን avoid ያደረግኩትኝ በተጨማሪ ደግሞ ራሴን low carbohydrate ላይ አስቀመጥኩት ማለት ነው። ራሴን low carbohydrate ላይ ሳስቀምጠው ምንድን ነው ካርቦሃይድሬት የምመገባቸውን proportion ኦቹን ቀነስኩኝ ማለት ነው። እና ጎሌ ከ35% በታች ካርቦሃይድሬት መመገብ ነው፣ ወይንም 20% እንደ ጎላችሁ ነው። ከፍተኛ የስብ ክምችት ካለባችሁ ካርቦሃይድሬታችሁን መቀነስ ማለት ነው። ወይ ደግሞ I am okay፣ አሁን የምፈልገው ክብደት ደረጃ ላይ ደርሻለሁኝ ካላችሁ ደግሞ የካርቦሃይድሬታችሁን መጠቀም አለባችሁ። ሁሌ ጭንቅላታችሁ ሲያስብ ካርቦሃይድሬት ካለ ግሉኮስ አለ፣ ግሉኮስ ካለ ኢንሱሊን አለ። ኢንሱሊን ካለ በሰውነታችን ውስጥ ደግሞ fat ኣችን ይቀመጣል፣ ስባችን እኛ ላይ ይጠራቀማል፣ ካርቦሃይድሬትን ለ energy ነት ይጠቀመዋል ማለት ነው። ሁሉም ነገር give and take ነው አደለ? በዚህ ዓለም ላይ ሰውነታችንም እንደዛ ነው፣ give and take ነው የሚሰራው። እና ምንድን ነው ያደረግኩትኝ ከ sugary drink ኦች ስኳሮችን avoid ከማድረግ በተጨማሪ ምንድነው ራሴን low carbohydrate ላይ አስቀመጥኩት። Low carbohydrate ላይ ስጠቀም ምንድነው ያደረግኩት? Usually እኛ ቁርስ ስንበላ እንዴት ነው የምናደርገው? ብዙን ጊዜ ተቆራጭ በቡና እንበላለን። ብዙን ጊዜ ደግሞ ጨጨብሳ፣ ቂንጬ፣ እነዚህ ሁሉ ካርቦሃይድሬት ናቸው። ትንሽ ያው ቅቤ ስለምንጨምርበት fat ነት አለው፣ ግን እነሱ ነው ለምግብነት የምንጠቀመው። ግን ምንድነው እኔ ራሴን ያስቀመጥኩት ምንድነው ትንሽዬ ዳቦ በማድረግ እና ግን avocado toast ወይንም ደግሞ egg በመስራት፣ እንቁላል scramble በመስራት ቀላል የካርቦሃይድሬት ወይንም የጥራጥሬና የዳቦ መጠኔን ቀነስኩት። ብዙ ጊዜ እኛ ደግሞ ምሳችንን ስንበላ እንዴት ነው? ለምሳሌ ሁላችንም ፓስታ ብንበላ ማለት ነው። እኛ ኢትዮጵያውያን አንዳንዴ ፓስታ በእንጀራ እንበላለን። እና ምንድን ነው ያደረኩት እኔ proportion ኑን እንዴት ነው low carbohydrate ያደረኩት? ለምሳሌ normally እኛ ስንበላ ፓስታ እንደዚህ አድርገን እንደዚህ ነው የምንበላው። አንድ ሙሉ፣ I don't know ይታያል መሰለኝ፣ አንድ ሙሉ ፓስታ ከትልቅዬ ዳቦ ጋር ነው የምንበላው። እና ያ ማለት ምንድን ነው? 100% ወይንም ከ100 ብዙ ሺህ የሆነ ካርቦሃይድሬት ነው በሰውነታችን የሚጠቀመው። ሰውነታችን ምን ያደርጋል? ያንን ፓስታና ዳቦ ወይንም ካርቦሃይድሬት ለምግብነት ያውልና fat ኣችንን ወይንም ስባችንን እኛ ላይ ያስቀምጣል ማለት ነው። ስለዚህ ምንድነው ያደረኩትኝ? ሲጀምር goal ኤ weight ላይ የምፈልገው weight ላይ እስከምደርስ ድረስ ፓስታን ወይንም ጥራጥሬዎችን ነገሮች avoid ነው ያደረኩትኝ።
ግን አሁን የምፈልገው weight ደረጃ ላይ ስለደረስኩኝ ከ35 እና ከ20% በታች ነው ሁሌም ሳህኔ ላይ የማስቀምጠው ዳቦ፣ የማስቀምጠው ካርቦሃይድሬት ማለት ነው። ለምሳሌ በቀላሉ በሌላ picture ባሳያችሁ፣ ለምሳሌ ፓስታ መመገብ ከፈለግን ማለት ነው፣ it's 100% ካርቦሃይድሬት ነው ፓስታ ማለት። Rather than ሙሉ ፓስታ በአንድ ሳህን ከመብላት፣ ከዳቦ ጋር ከመብላት፣ ቢያንስ ግማሹን salad በማድረግ፣ ካርቦሃይድሬት ጋር በማድረግ ፓስታውን ሩብ ብናደርገው፣ ትንሽዬ chicken ብንጨምርበት፣ ምንድን ነው የፓስታው proportion፣ በክብ ያረኩትና የፓስታው proportion ይቀንስልናል ማለት ነው። ስለዚህ ሁሌም ስንመገብ ምንድን ነው consciously የካርቦሃይድሬት መጠናችንን መቀነስ ነው። ስለዚህ low carb diet ላይ መሆን ማለት fat ኣችንን burn እንድናደርግ ይረዳናል። አዎ፣ ትልቅ subject ነው። ለወደፊቱ ራሱን የቻለ low carb diet ምንድን ነው፣ ምን አይነት ምግብ እንመገብ፣ low carbohydrate የሆኑ ምግቦችን እነሱ ይዤላችሁ እመጣለሁ።